بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، فسلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የሚንበር ቲቪ ተከታታዮች እንደምን ከረማችኋል? እንደምን ሰንብታችኋል? ከእናንተ እንደተለመደው በርከት ያሉ ጥያቄዎች አሉ። እነዛን ጥያቄዎች የምናስተናግድ ይሆናል። ፕሮግራማችን ላይ አስተያየት ካላችሁ እንደዚሁም ለፕሮግራማችን ጥያቄዎች መላክ ከፈለጋችሁ ከስር በምታየው ስልክ ቁጥር በ0948992121 ወይንም ደግሞ 9282 ላይ YS ብላችሁ ጥያቄዎችንም አስተያየቶችንም መላክ ትችላላችሁ። እያየን እናስተናግዳለን ኢንሻአላህ። ኡስታዝ ሰዓቶትን አክብረው እዚህ ድረስ ስለተገኙ ከልብ የተለመደው ምስጋና በቅድሚያ አቀርባለሁ። በርከት ያሉ ጥያቄዎች መጥተዋል። ኢንሻአላህ አንድ በአንድ ለማየት እንሞክራለን። የመጀመሪያ ጥያቄያችን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ከረሱል ሰለላሁ ዐለይሂ ወሰለም በኋላ ነቢይ አይመጣም ሲባል ሰምተናል፣ አንብበናል። ታዲያ ነቢዩላህ ኢሳ ዓለይሂ ሰላም ደጃልን ለመግደል ሲመጡ መልአክ ሁነው ነው ወይስ የድሮ ማዕረጋቸውን ይዘው ነው የሚመጡት? ተምታቶብኛል፣ ብታብራሩልኝ ይላል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ኻተመ ነቢይን ናቸው። የነቢያቶች መደምደሚያ መሆናቸው በቁርአን የተረጋገጠ ነው። لا شك في هذا وعليه إجماع الأمة፣ ኢጅማዕም ያለበት ጉዳይ ነው። የመጨረሻም ነኝ ብለዋል። እሳቸውም በሐዲሳቸው ላይ ولم يخالف في ذلك ኺላፋቸውም ዒብራ የለውም። አሕመድያ የሚባሉት ወይም ቃዲያንያ የሚባሉት ፍርቃዎች ናቸው። እነሱ ደግሞ ያው የእነሱ መስራቻቸው ጉላም ቃዲያን የሚባለውን የነቢያቶች መደምደሚያ ነው ብሎ ያነሱበት እንትን አላቸው። ፍርቀቱን ካፍራ ከእስልምና ያፈነገጠች የወጣች ቡድን በመሆኗ ላይ የተለያዩ ሀገራት ዑለማዎች፣ የዑለማ ምክር ቤቶች፣ የፈትዋ ምክር ቤቶች ፈትዋ ሰጥተውበታል። በ1394 እንደ ሂጅራ አቆጣጠር በተደረገው ጉባኤ ላይ ከሱ ውጭ ባለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነቢያቶች ሁሉ መደምደሚያ መሆናቸው ምንም ሸክ የለውም። ሆኖም ግን ነቢ ዒሳ ዓለይሂ ሰላም ወደ ሰማይ አድርገዋልና ያው ወማ ቀተሉ ወማ ሰለቡሁ ወላኪን ሹቢሃ ለሁም ነው። በል ረፈዐሁ ላሁ ኢለይህ፣ አላህ ወደ ሰማይ ወስዶታል ብሏል። ወስጀዋለሁ ብሏል ነቢ ዒሳን ዓለይሂ ሰላም። ስለዚህ ይወርዳሉ፣ መውረዳቸው ምንም ሸክ የለውም። ወይም من أهل الكتاب إلا ليؤمنن به قبل موته ነው የሚለው። እንግዲህ ያው ይወርዳል፣ መምጣቱ ምንም ሸክ የለውም። መጂእ ዒሳ ሚነል ሙሰለማት ነው፣ መውረዳቸው ምንም ሸክ የለውም። ሲወርዱ ታዲያ የመጨረሻ ነቢይ ሆነው ነቢ መሐመድ ሰለላሁ ዐለይሂ ወሰለም የሚለው ጋራ አይጋጭም ወይ የሚለው ዑለማዎች ቀዲመን ባሕስ ያደረጉት መስአላ ነው፣ የተመለከቱት መስአላ ነው። ቢወርድም ያው የነቢዩን ሰለላሁ ዐለይሂ ወሰለም ሸሪዓ ተከትሎ እንጂ አዲስ ሸሪዓ ይዞ የእሳቸውን መመሪያ ጥሶ አይደለም። ስለዚህም ያው የእሳቸውን መመሪያ ሊተገብር ነው የሚመጣው እንጂ ራሱን የቻለ መመሪያ ይዞ የሚመጣ አይደለም። ለዛም ተብሎ መህዲን ተከትሎም ይሰግዳል ይባላል። ምናልባት ኢማም ቢሆን መህዲ ተከታይ ቢሆን ኑሮ ከመህዲ ኋላ ነው የሚሰግደው። ምናልባት ይሄ ሹብሃ ሊኖር ይችል ነበር ተብሏል። ላኪን አላ ኩሊ ሐል ዒሳ ይወርዳል፣ መውረዱን ሸክ የለውም። ላኪን ቢሸሪዓቲ ነቢይና መሐመድ ሰለላሁ ዐለይሂ ወሰለም ነው የሚሰራው። አዲስ ሸሪዓ አምጥቶ፣ አዲስ ድንጋጌ፣ አዲስ መመሪያ አምጥቶ ያንን የሚሽር እስካልሆነ ድረስ አዎ ነቢይ ሆኖ ነው የሚወርደው። ግን ሪሳላ ይዞ አይወርድም፣ መልእክት ይዞ አይወርድም። ለነቢያቶች የሚሰጠው ሪሳላ ይዞ ሳይሆን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ሊተገብር እንዳውም የኡማቸው አንድ አካልም ሊሆን ነው የሚመጣው ነው የምንለው። ሊጋጭ አይችልም ነው የምንለው።
ኸይር ነው ኡስታዝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? የመንግስት ሰራተኛ ነኝ። እኔም ባለቤቴም ልጆች አሉን። ተከራይተን ነው የምንኖረው። በምሰራበት መስሪያ ቤት በኩል የቤት እድል መጥቶልን ነበር። በደሞዝ የሚቆረጥ ነው፣ ግን ወለድ አለው። ምንድን ነው የምናደርገው? የሚታይበት መንገድ ይኖር ይሆን ወይ ብታብራሩልን ይላል።
እንግዲህ ይህ ጉዳይ ወለድ በምንም መንገድ መጠቀም አይቻልም። ለቤት መግዣም ሆነ ለመኪና መግዣም ለማንኛውም ነገር መጠቀም አይቻልም።
ክልክል መሆኑ ምንም ሸክ የለውም። ሚነል ከባኢር ነው፣ ከትላላቅ ወንጀሎች ውስጥ የሚመደብ ነው። ሪባ ማለት ወለድ ማለት ለነቢዩ ሰለላሁ ዐለይሂ ወሰለም የምሐቁ ላሁ ሪባ ወዩርቢ ሰደቃቲ ከማለቱም በተጨማሪ አላህም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደዚሁ ዝቅተኛው ሪባ ማለት ከፊዕል ልፋሒሸቲ ማአል ኡም ከእናቱ ጋር ሐራም እንደ መስራት ያክል ነው የሚቆጠረው ብለዋል። እና ከባድ ወንጀል ነው በሪባ። እና ሆኖም ግን ይሄ ግለሰብ በደሞዝ እድሉ ከመጣለት በአሁኑ ሰዓት ላይ ባንኮች ቢያንስ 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 እንደው ሙሉ በሙሉ ከወለድ ነፃ የሆኑ ባንኮች አሉ፣ እስላማዊ ባንኮች አሉ። እነሱ ጋር ሄዶ መስማማት የሚችልበትን እድል መፈለግ አለበት። እሱን እድል የማያገኝ ከሆነ ደግሞ ቢያንስ መስኮቶች ጋር እንኳን አኸፍ ነው። መስኮቶች ጋር እያንዳንዳቸው እነዚህ ባንኮች መስኮቶች አሏቸው እና ምንም እንኳን ሹብሃ አለባቸው ብለን ብንልም ላኪን ግን ከዛኛው አንጻር ስናይ የተሻለ ሁኔታ ነውና የሚኖረው እንደው መስኮቶቹን እንኳን መጠቀም እድል መጠየቅ እና ማፈላለግ ተገቢ ሆኖ ነው የምንለው። ላኪን ግን ከዚህ ሁሉ መራቅና በወለድ ጋር ባልተነካካ ግዢ ቢፈጽም የተሻለና የተመረጠ ይሆንለታል። እንግዲህ ዑለማዎች ከሙስሊም ሀገራት ውጭ ያሉ ሙስሊሞች ለምሳሌ እንደ ኤሮፓ አይነት ሀገራት ላይ የሚኖር ሰው ከሆነ እንግዲህ ይሄ እንኳን በእኛ ሀገር ተጨባጭ አሁን እስላማዊ ባንኮች ባሉበት ተጨባጭ ነው። ሌላ የራሱን የቻለ ሁክም ሊኖረው ይችላል የሚል የሀሳብ ልዩነት ያለበት መስአላ አለ፣ ጉዳይ አለ። እሱ እንዳለ ሆኖ ግን በእኛ ሀገር ተጨባጭ ባለው እነዚህን ሁለት አማራጮችን መጠቀም ይችላል ነው የምንለው።
እነዚህ ሁለት አማራጮች መጠቀም የማይችልበት ሁኔታ ውስጥ ቢኖርስ ኡስታዝ?
እነዚህ አማራጮች መጠቀም የማይችልበት አጋጣሚ ከሆነ ኪራይ ተከራይቶ መኖር የሚችል ከሆነ፣ ሜዳ ላይ የሚወድቅ ነው፣ ኪራዩ ሊያኖረው የሚችል አይደለም፣ ረጅም ጊዜ ክፍያ ግን በዛኛው መንገድ አገኘ በምንልበት ጊዜ ይሄ ሐለት ዶሩራ ነው፣ ሊፈቀድለት ይችላል የሚሉ ዑለማዎች አሉ። አይ አይቻልም ጭራሽኑም ብለው የደመደሙም አሉ። ይሄ በሁለቱ ሀሳቦች መካከል የሚሽከረከር ጉዳይ ነው የሚሆነው። ላኪን ግን ኪራይ መክፈል እየቻለ ግን ኪራይ ከፍሎ ይኑር ነው የምንል። ይሄ ከግለሰብ ጋር ይሄ ምናልባት አንዳንድ ሰዎች እንዳይቀላቀልባቸው በአሁን ተጨባጭ የለም እንጂ እስከዛሬ በነበረው ኮንዶሚኒየም ጋር የሚገናኝ ጉዳይ አይደለም። እሱ ሌላ ራሱን የቻለ ጉዳይ ነው። እውነት ሙሉ በሙሉ ግዢ ነው ወይ የሚለውም ራሱ ወይስ መድዑም ነው የተደገፈና የሚገባውን ዋጋ ሳይከፈልለት ከህዝብ ለህዝብ የሚሰጥ ፕሮጀክት ነው የሚለው እሱ ራሱን የቻለ ሌላ ጉዳይ ነው አድርገን ነው የምናየው።
እኔ ራሱ እየተቀላቀለብኝ ነበርና ቆንጆ ማብራሪያ ናት። ምክንያቱም ኮንዶሚኒየም ላይ የተፈቀደበት ሁኔታ አለ ዑለማዎች፣ ይሄኛውም ግለሰብ ስለሆነ ሊፈቀድለት ይገባል ወደሚለው እየሄድኩ ነበርና የተለያየ ነው ሁለቱ።
ሁለቱ የተለያዩ ናቸው።
ቀጣይ ጥያቄያችን የዛሬ 5 ዓመት ከባለቤቴ ጋር ስንኖር ነበር። አንድ ልጅ ወልደናል። ተለያይተናል። ግን እስካሁን የት እንዳለ አላውቅም። እኔንም ልጄንም እየረዳን አይደለም። ኒካህ ግን አልወረደልንም። ምንድን ነው ማድረግ የሚጠበቅብኝ ትላለች።
እንግዲህ ይሄኛው ተለያይተናል የሚለው ያው በአካል መለያየት መሆኑን ያመላክታል። ያው መፋታት ማለት አይደለም። እንግዲህ ያው ጊዜ በመቆየት ኒካህ በአካል በመለያየት ብቻ ኒካህ ይወርዳል አንልም። ኒካህ የሚወርድበት የኒካህ ግንኙነት የሚቋረጥበት ሸሪዓ ያስቀመጠ የራሱ መንገድ አለው። እነዛ መንገዶች ተከትለን ብቻ ነው የጋብቻ ግንኙነትን ማቋረጥ የሚቻለው ማለት ነው። ስለዚህ እቺ እህታችን በጠየቀችው መሰረት ባሏ ካለ እሱን መጠየቅ ማናገር፣ አኪድ ዘመዶች ይኖራል፣ ወገን ይኖረዋል። እሱን የምታገኝበት ሁኔታ ካለ ማናገር፣ ወደ ትዳራቸው እንዲመለሱ ልጃቸው እንዲያሳድጉ ማድረግ የሚቻልበት፣ ምናልባት በልጅነት የተሰራ ስህተት ከሆነ ያን ስህተትን አርሞ ወደ ትዳር ህይወት እንዲመለሱና ትዳራቸው እንዲቀጥሉ ማድረግ አይብ አይደለም። ከእሷም በኩል በተነሳሽነት ቢጀመር አየንካን ሰይጣንን መስበር ይገባቸዋል የሚል እንትና አለኝ። ሆኖም ግን የማይሳካ ከሆነ ደግሞ ይሄ ከሌለ እንዲፈታት መጠየቅ ይገባል። መብቷ ነው። እንግዲህ ያው ነፈቃዋን ካልቻለ በጅምሁሮች ሀሳብ ያው ሐነፊያዎች ብቻ ናቸው እንጂ በነፈቃ አይፈታም፣ ነፈቃዋን ካልቻለ አይፈታም፣ ተስተዲኑ ዐለይህ ነው የሚሉት እነሱ። እንግዲህ ያንን ባለማሳካቶ ወይም ደግሞ ወጯን ባለመቻሉ ፍቺ የመጠየቅ መብት አላት እንላለን። በአካል ከሌለስ እንደው አፉራው የት እንዳለ የጠፋ ሰው እስከሆነ የት ላይ ነው ያለው ከሆነ ጉዳዩን ሸሪዓ ፍርድ ቤት ትሄድና በሸሪዓ ፍርድ ቤት ታስረዳ። በዚህ ሸሪዓ ፍርድ ቤት የሚጠይቀው ጥያቄ ይኖረዋል። በእርግጠኝነት ሸሪዓ ያስቀመጠው መመሪያ አለ። አንድ ግለሰብ ከሚስቱ ከራቀ በህይወት ሊኖር ይችላል ተብሎ ይታሰባል አይታሰብም፣ ይመጣል ተብሎ ይታሰባል አይታሰብም የሚል ግምት ይሰጥና ከዛ ሸሪዓዊ ብያኔ ፍርድ ሊሰጣት ይችላል ሸሪዓ ፍርድ ቤት ማለት ነው። ስለዚህ ጉዳዩን ሄዳ ሸሪዓ ፍርድ ቤት በመጀመሪያውም በዚህኛውም ዙር በአድሬሱ በጠፋበትም ሁለተኛም ደግሞ ቀለብ አልሰፍርም በሚልበትም ጊዜ ከሆነ ራሱ የማይፈታ ከሆነ ወደ ሸሪዓ ፍርድ ቤት ሄዳ ጉዳዩን አስረድታ ሸሪዓዊ ብያኔ ይሰጣታል።
ሹክረን ኡስታዝ። ሰላም አለይኩም ወረሕመቱላሂ ወበረካቱሁ። ኡስታዝ እንዴት ናችሁ? አየር ዝም ብሎ ያስቸግረኛል። አየር ብላ በቅንፍ ውስጥ ፈስ ብላለች። ዝም ብሎ ያስቸግረኛል። ሰላት ውስጥም ሆን ከሰላት ውጭ እየተመላለሰ ያስቸግረኛል። ይሄ አየር ግን የሚወጣው በሽንት መሽኛዬ በኩል ነው። ሰላት ያለ ውዱ እንደሰገድኩ ነው የሚታሰበው። ይሄ ነገር እንዴት ነው የሚታየው?
አላ ኩሊ ሐል አሁን ይሄ ሰለሱል በውል እንፊላት ሪሕ የምንለው የሽንተ ማጥ የሚባለው ሽንት አለማቋረጥና እንደዚሁ ደግሞ የአየር አለማቋረጥ ችግር የገጠመው ሰው በየሶላቱ ውዱ ማድረግ ይጠበቅበታል። ከዛ በኋላ በዛ ወቅት ውስጥ የፈለገውን ሶላት መስገድ ይችላል ነው የምንለው። ይሄ አብዛኛው ዑለማዎች ሀሳብ ነው። ላኪን በሽንት መውጫ ከሆነሳ እሱ እንደው ልክ በሰገራ መውጫ እንደሚወጣው አየር ውዱ ያስፈታል ወይ የሚለውን ጉዳይ በተመለከተ ዑለማዎች መካከል ሁለት ሀሳብ አለ። በሐነፊያዎች አያስፈታም ነው፣ እክትላጅ ነውና ወይም የሰውነት አካል መሸማቀቅና ወይም መማታት ነው እንጂ ነጃሳን አልፎ የሚወጣ አየር አይደለም። ስለዚህ ውዱ አያስፈታም። በሽንት መውጫ የሚሰማ ንፋስ የሚመስል ወይም ድምፅ ቢወጣ ውዱ አያስፈታም የሚል አቋም አላቸው። በሻፊዒዎች ደግሞ ውዱ ያስፈታል ነው። እንደው በዚህ ጉዳይ ላይ በሐነፊያ መዝሀብ ተከትላ ውዱ እንዳልፈታች አድርጋ ብትወስደውም ትችላለች።
አንድ ሴት ጀናባ ስትሆን ትጥበቷ እንዴት ነው? ጸጉሯን ሹሩባ ወይም ሌላ ተሰርታ ሊሆን ይችላል። ጀናባ በሆነች ቁጥር ጸጉሯን መታጠብ አለባት ወይ? ያው መታጠብ የሚለው ኡስታዝ ምናልባት ጸጉሯን መፈታት ለማለት ፈልጋ ሊሆን ይችላል።
ጠይብ ጀሚል። እንግዲህ ጸጉሯን ጀናባ የሆነች ሴት ጸጉሯን መፈታት አይጠበቅባትም። ውሃ ደርሷል ብላ እስካሰበች ድረስ አህደፉ አላማው ምንድን ነው? ኢሷሉ ልማኢ ኢላ ኡሱል ሻዕሪ ነው ብለው ኢለል በሸረቲ ነው። እያንዳንዷ የሰውነት አካሏ ላይ ወይም ደግሞ የጸጉር መባቀያ ከሰውነቷ ከቆዳዋ ጋር የሚገናኘው ክፍል ላይ ውሃ ማድረስ ነው የሚጠበቅባት እንጂ ስለዚህ ጸጉሯን መፍታት አይጠበቅባትም ነው የምንለው። ውሃ ደርሷል ብላ ካሰበች አይጠበቅባትም። እንደ አብዱላህ ብን ዑመር ጸጉሯን ትፈታ ይል ነበር። አፈላ የእሙሩሁነ ቢሐልቂ ሩኡሲህነ፣ እንደው ጸጉራችሁን ተላጩ ብሎ በአንድ ፊቱ ያዛቸው ነበር ወይ ይሉ ነበር ይባላል ሰይዳ አይሻ ረዲየላሁ ተዓላ አንሃ። እና ጸጉርን መፈታት አይጠበቅባትም። ሹሩባም ሆነ እኔ የአሰራር አይነት የተሰራች ሴት ምንም ችግር የለበትም።
ኸይር ነው። ተመልካቾቻችን ባላችሁበት ጠብቁን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ቢስሚላህ ራህማን ራሂም። ተመልሰን መጥተናል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አንድ ጥያቄ ነበረኝ። እኔ ሙስሊም ነኝ። አንድ ካፊር እወድሻለሁ እያለ ያስቸግረኛል። በ text አንዳንዴ አልፎ አልፎ እናወራለን። ይህ ነገር ዝሙት እንደሰራው ይቆጠርብኛል? ሌላኛው ጥያቄ ደግሞ እኔ አልፈልግም አልኩት። እኔ አልፈልግም ማለቴ ቀልቡን እንደሰበርኩ ይቆጠርብኛል ወይ ትላለች።
እንግዲህ መጀመሪያ እስልምና ውጭ የሆነ ሰው ጋራ ያስቸግረኛል አግባሽ እያለ ማለት መጀመሪያ እሷ እንትን ፊት ሰጥታው መሆን አለበት። ንግግሯ የሚያስረዳውም ደግሞ ምንድን ነው? አልፎ አልፎ በ text እናወራለን ነው የምትለው። እንግዲህ ፊት ሰተሽ እንደገና ና ተመለስ ማለት አይቻልም፣ ወይም ደግሞ የማስመሰል ስራ ነው የሚመስለው። እና في الحقيقة መሆን ያለበት መጀመሪያ አጅነቢ ወንድ ጋር፣ ሙስሊምም ሆነ ሙስሊም ያልሆነ ወንድ ጋር፣ አጅነቢ ወንድ ጋር፣ ወንድም ሆነ አጅነቢ ሴት ጋር አላስፈላጊ ከሆነው ወይም አስፈላጊ ከሆነ ግንኙነት ውጭ፣ ወይ ደግሞ እንግዲህ በስራ ጉዳይ የሚገናኙ ሰዎች ሊኖሩ ይችላሉ። ወይ ደግሞ የሆነ ነገር ለመጠየቅ ለመረዳት እንደዚህ አይነት ነገር ከሆነ ከዛ ውጭ ባለው ነገር ላይ ተዋሱል ማድረግ፣ መገናኘት፣ መደዋወልም ተገቢ አይደለም ነው የምንለው። ለትዳር የፈለጋት ከሆነ የሆነ ጊዜ ያክል መጠየቅና ማውራት ወይ ደግሞ ስለሷ ማጣራት የሚገባውን ነገር አጣርቶ ትሆናለች ወደ ትዳር መግባት ነው። አትሆንም ደግሞ ግንኙነቱን ማቋረጥ ነው የሚገባው ማለት ነው። ስለዚህ ሌላ ሰው ጠይቆሻል፣ ደግሞ እሱ ደግሞ አይሆንም ብለሻል። አይሆንም ስላልሽው ምንም ቀልቡ መስበር የሚባል ነገር የለም። ወይም በተቃራኒውም ቢሆን ደግሞ ያው ነው የሚሆነው። እሱም እሷን እንትን ብሎ በቃ አይ እኔ አልሆነሽም ቢላት ቀልቧን ሰበራት አይባልም። ይሄ እንግዲህ የማይሆነሽ ከሆነ አይሆነኝም ማለት እንዳውም ጀግንነትን ነው የሚገልጸው። ምንም ችግር የለውም።
አስለን ካፊር ወንድ፣ የሌላ እምነት ተከታይ የሆነ ወንድ ሙስሊም ሴትን ማግባት ይፈቀድለታል?
ሙስሊም የሆነች ሴትን ሙስሊም ያልሆነ ወንድ ኒካህ ሊያስራት ወይም ደግሞ ሊያገባት በፍጹም አይቻልም፣ አይፈቀድምም ነው። ኒካሁም አይታሰርም ነው የምንለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? አላህ ያቆያችሁ። አባቴ ከሌላ የወለደው ልጅ ለእኔ አጅነቢይ ይሆናል፣ እንደዚሁም ደግሞ ለእናቴስ?
አባትሽ የወለደው እኮ ማለት ወንድምሽ ማለት ነው። የአባት ልጅ በአባት ብትገናኝ በእናት ከምትገናኙ የበለጠም ይቀርብሻል ነው የምንለው እኛ እንደ ሸሪዓው።
ብቻውን በእናት ከሚገናኝ ማለት ነው።
ብቻውን በእናት ብቻ እናትሽ ከሌላ ቦታ ከወለደችው ወንድምሽ ካላት ከአባትሽ ሳይሆን ከዛ የተሻለም ይቀርብሻል። ወልይሽም ሊሆን የሚችለው ሊወርስሽም የሚችለው እሱ ነው። ይሄኛው من ذوي الأرحام ነው የሚሆነው። ስለዚህ የአባትሽ ልጅ ማለት ወንድምሽ ነው፣ አጅነቢ ሊሆን አይችልም። እናትሽ ደግሞ ባትወልደውም የባሏ ልጅ ነውና አጅነቢዋ ሊሆን አይችልም። በእሷ ላይ እናትሽ በዛ ከአባትሽ በአባትሽ ልጅ ላይ አበደን ሙሐረም ናት ማለት ነው። ስለዚህ አጅነቢይ አይሆንባትም ለእናትሽም ማለት ነው።
ለልጅቷ ወንድም ነው፣ ለእናቷ ደግሞ የባሏ ልጅ ነው።
የባሏ ልጅ ነው። ስለዚህ من المحرم المؤبد ነው፣ አጅነቢይ አይሆንም።
ከአባቷቸው እናትየው ከአባቷ ጋር እንኳን ብትለያይ ይሄ ልጅ
ቢሞት፣ አባትሽ ቢሞትም ከአባትሽ ብትለያይም ያ ልጅ አጅነቢ አይሆንም ለእናትሽ፣ እናትሽን ማግባት ስለማይፈቀድለት።
ኸይር ነው። ሰላም አለይኩም ኡስታዝ፣ የኔ ጥያቄ ልብስ በስጦታ መልክ ተሰጥቶኝ ነበር። ልብሱ በሐራም የመጣ ይሁን በሐላል የማውቀው ነገር የለም። እንዴት ይታያል?
ይሄ እንዲህ አይነት ሸክ ውስጥ መግባት ራሱ ተገቢ አይደለም። አንድ ሰው ሀዲያ ሰጠ፣ ሀዲያህን ተቀብለህ አመሰግናለሁ ብለህ ዱዓ አድርገህለት ጀዛከላሁ ኸይራ ብለህ መለያየት እንጂ ከሐላል መጣ ከሐራም መጣ የምትጠራጠርበት ነገር የለብህም። ከምን እንደመጣ አላውቅም ማለት ምን ማለት ነው? ግለሰቡን የምትጠራጠርበት የሐራም ስራ ይሰራል ብለህ የምታስብበት ካለ፣ ሹብሃ ካለብህ ለሌላ ሰው አሳልፈህ መስጠት ትችላለህ። ግን ሀዲያውን መቀበሉ ላይ እንደ ሸሪዓው የሚከለክል የለም በዚህ ሁኔታ።
ግንኙነትን የማያበላሽም አንድ ሰው ስጦታ ሰጥቶ ይሄ ነገር ከየት ነው ያመጣኸው ብሎ መፈላፈል ይጠበቅበታል አንድ ሰው?
አይጠበቅበትም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጾም ቀዳ ነበረብኝ። ልጆቼ ቢያጿጹሙኝ ይበቃል ወይ?
አይቻልም። لا يصلي أحد عن أحد ولا يصوم أحد عن أحد ብለዋል። መጾም መስገድም ባይችልም አንድ ከሌላን ሰውን ምናልባት ኺላፍ ያለበት እንኳን ከሞት በኋላ ባለው ጉዳይ ላይ የሞተ ዘመዱን ወክሎ መጾም ይቻላል ወይ የሚለው ላይ ኺላፍ ያለበት መስአላ ነው። በሐነፊያዎች አይቻልም ነው፣ ሶመ ነዝር ከሆነ እንጂ በሌሎች መዝሀብ ደግሞ ይቻላል የሚል አቋም አላቸው ከሞት በኋላ። ላኪን በህይወት እያለ ግን አንድ ሰው የሌላን ሰው ወክሎ መስገድ መጾም አይቻልም ነው የምንለው።
ቢያጿጹሙኝ ማለቷ ምናልባት አብረው ድንገት ብቻዬን ከምጾም እስኪ እናንተም አብረን እንጹም አስባ ከሆነ
የተወሰነ ቀኑን እሱ ችግር የለም። እሱማ ለራሳቸው እየጾሙ የለየቱ እያበረታቱ እናታቸውን፣ ቤተሰቡ፣ ልጆቹ ቢጾሙ ችግር የለውም፣ አጅሩን ያገኙበታል። እናታቸውም ቀዷኡን እንድታወጣ ማበረታታት ነው፣ ማገዝ ነው። ተዓውን አለል ኸይር ነው፣ ችግር የለውም።
ብዙ ጊዜ ግን ጾም ላይ ኡስታዝ ምናልባት ልብ ብለው ካዩት ጥያቄዎችም አሁን ረመዳን ከወጣ በኋላ ሴቶቹ ወዲያው ማውጣት ይከብዳቸዋል። ቀስ ብለን እናወጣለን እያሉ ከዛ ረመዳን ሲደርስ ደግሞ ሩጫ አለ ቀዳ ላይ ቀድሞ ማውጣት አይበረታታም። እንዴት ነው እሱ?
በደንብ ነው የሚበረታታ፣ ይወደዳል። ሙሳረዓ ማድረጉ ይወደዳል። ለዛ ብሎ አንዳንድ ዑለማዎች እንደው ራሱ ተሸዋል ራሱ መቀደም አለበት ምናምን የሚሉ አሊሞች አሉ። አላኩል ሐል ደይን ነውና እዳ ነውና የአላህ ዕዳ ነውና ቶሎ ለመክፈል መቻኮሉ በጣም አስፈላጊ ነው። አንዳንድ ሰዎች የ2 ዓመት የ3 ዓመት ቀዷ ተደራርቦባቸውም ታያለህ። ይሄ እንደው በጣም የማይገባ ነው። ቶሎ ለመገላገል አቅም ያደረሰው ሰው ለምሳሌ ጤና ከሆነ አልሐምዱሊላህ ብሎ ቶሎ ቀዷ መውጣት ነው። የወለደች እናት ደግሞ አላህ በሰላም የገላገለኝ እንደዚህ ሆንኩኝ ብላ እንደው ለአላህም ሹክር እንደማቅረብ ነገር ነውና ቶሎ ዕዳውን መክፈሉ ተገቢ ነው።
ኸይር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውጭ ሀገር ሊሄድ ብዬ ባለቤቴም ፈቃደኛ ሆኖ ነበር። ከሸሪያ አንጻር ግን የሚከለክለኝ ነገር ይኖር ይሆን ወይ ትላለች።
እንግዲህ ከሰፈሩ ልመርአቲ ገይር መሕረሚን አንድ ሴት ያለ መሕረም ያለ ዘመድ ወይም መሕረም ማለት እሷን ማግባት የማይፈቀድለት ዘመዷ አባት፣ አያት፣ ወንድም ወይ ባልም የዛው አካል ነው። አጎቱም እንደዛው ልንለው እንችላለን። ሰፈር ማድረግ ከሀገር ውጭ ብቻ አይደለም። ሲያውቁ ሰፈር የሚባለው እዚሁ ሀገርም ውስጥ ቢሆን ከሆነ ክፍለ ሀገር ወደ ሌላ ክፍለ ሀገርም የዛው አካል ነው አድርገን ልናየው የምንችለውና ምናልባት ከዚህ ተነስቶ ጎንደር ለመሄድ በመኪና 2 ቀን መንገድ ሊሆን ይችላል። ከዚህ ተነስቶ ግን በአውሮፕላን ሳኡዲ ለመሄድ 2 ሰዓት ከምናምን ሊፈጅ ይችላል። እና ይህን ጉዳይ በተመለከተ ዑለማዎች መካከል የሀሳብ ልዩነት ያለበት መስአላ ነው። ቀዲመን በጥንት ጊዜ ጀምሮ በሰለፎች ጊዜ ጀምሮ ሐነፊያዎች ናቸው በጣም ጠበቅ የሚያደርጉት። አልሐናቢላ አይደን ወደ ሐነፊያዎች ቀረብ ይላሉ። እንደሱም እንደዛው ገይር መሕረሚን መሳፈር አይፈቀድላትም አንድ ሴት ነው የሚሉት። ሐዲስም አለ ላ የሕሉ ልምርአት ቱእሚኑ ቢላሂ ወልየውሚል አኺር አን ቱሳፊረ ሰላሰተ አያሚን ገይር መሕረሚን ያለ ዘመድ መሳፈር የለባትም የሚል 3 ቀን የሚከለክል አለ። የ3 ቀን የሚባለው ደግሞ መሳፈተ ቀስር ነው የሚል አቋም ወስደዋል። እንግዲህ ክልክል ነው የሚሉ ሰዎች አሉ። ኢማም ሻፊዒ ደግሞ በዚህ መስአላ ላይ ነገሮችን ትንሽ ለዘብ ያለ አቋም ያላቸው እሳቸው ናቸው። አንድ ሴት ዘመዷ አብሯት ባይኖርም መሳፈር ትችላለች። ከሀገሯ ከአካባቢ ወጥታ ወደ ሌላ ሀገር መጓዝ ትችላለች። ቢረፈቀትን ሳሊሓ ካለ እንደገና ደግሞ ኢዛ ካነ ጠሪቁ አምነን መንገዱም ሰላም ከሆነ አደጋ ላይ ትወርቃለች ወይም ሐራም ላይ ትወርቃለች ተብሎ የማይታሰብ ከሆነ
ሁለት ነገር ማለት ነው። አንደኛው
ረፈቀትን ሳሊሓ ጥሩ ጓደኛዎች ማለት ነው። ጥሩ ጓደኛዎች እና መንገዱ ሰላም ከሆነ ወደ ሐራም ላይ ትወርቃለች ተብሎ የማይታሰብ ከሆነ እንግዲህ አሁን ይህን መሰረት አድርጎ እንግዲህ ብዙዎች እህቶቻችን ወደ አረብ ሀገር እየሄዱ ያው ስራ የሚሰሩት ሄደው የሚቀጠሩትም የዚሁ አካል ነው ማለት ይቻላል። እንግዲህ በሻፍያው መዝሀብ ይቻላል የሚለው ሁኔታ ነው የምናየው።
ስለዚህ በሁለት መስፈርት እህታችን ወደ ውጭ መሄድ ከፈለገች በሻፊ መዝሀብ መሰረት ሁለቱም መስፈርት የሚያሟላ ነገር ካለ መሄድ እንፈቅድላታለን። አንደኛው ጥሩ ሷሊህ የሆኑ ጓደኞች ቁጥራቸው ይታወቃል ወይስ
ጀማዓ ሶስትና ከዛ በላይ
ሶስትና ከዛ በላይ የሆኑ ጥሩ ካሉ፣ ሁለተኛው ደግሞ መንገዱ ሰላም ከሆነ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድ ልጅ አዛን ሰማም አልሰማም ብቻውን ሊሰግድ ከፈለገ አዛን ማድረግ ግድ ነው ወይንስ ሱና ነው? ሌላውም ኢቃም ማድረግስ ግድ ነው ወይስ ሱና ነው ይላል።
ብቻውን ለሚሰግድ ሰው አዛንም ኢቃምም ብሎ ቢሰግድ حتى في المسجد እንኳን ቢሆን ይወደዳል ይላሉ ብዙ ዑለማዎች። አንዳንዶች አዛን የተባለበት መስጂድ ከሆነ ኢቃም ብቻ ማድረግ ነው እንጂ አዛኑ አያስፈልግም የሚሉ ሰዎች አሉ። على كل حال ቤቱ የሚሰግድና ወይም ደግሞ ጀማዓ መስጂድ መጥቶ የማይሰግድ ከሆነ በዛው ባለበት ቦታ ላይ አዛንና ኢቃም ብሎ መስገዱ ሱና ነው የምንለው። برأي الجمهور ሱና ነው፣ ግዴታ አይደለም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ እኔ ድርጅት ነው የምሰራው። አሰሪዎቼ ከጠንቋይ ጋር ግንኙነት አላቸው። እዛ ድርጅት መስራት ለእኔ ይፈቀድልኛል ወይ?
አሰሪዎች ጠንቋይ ጋር ግንኙነት መኖራቸው አንተ የምትሰራው ስራ ከዛ ከተግባራቸው ጋር ግንኙነት ከሌለው ችግር የለውም። ምናልባት ለእነሱ ቤት እነሱ ድርጅት ላይ ስትሰራ የልብስ ፋብሪካ ሊሆን ይችላል። እነሱ ጠንቋይ ቤት ሊሄዱ ይችላሉ። ሐራም ሊሰሩ ይችላሉ። ኸምር ሊጠጡ ይችላሉ። ወይም ደግሞ ሐታ ገይረል ሙስሊም ሊሆኑ ይችላሉ። ሙስሊም ያልሆኑ ወገኖችም ሊሆኑ ይችላሉ። ቀጥታ የአንተ ስራ ባይሆን ከሐራም ተግባሩ ጋር ግንኙነት አይኑረው እንጂ ምንም የሚከለክል ነገር የለውም ነው የምንለው።
እንደው እነሱ መምከር የሚጠበቅበት
እሱ ምናልባት ያው ሙስሊሞች ከሆኑ የማይገባ ነገር ነው ብሎ መምከር የሚችልበት እድሉ ካለው፣ እነሱ ጋር መገናኘት የሚችል ከሆነ መምከሩ ተገቢ ነው። አዎ፣ እንግዲህ ያው ይሄን በአንደበቱ መናገር ካልቻለ ደግሞ በቀልቡ ይጥላ ነው የምንለው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ጥያቄ ነበረኝ። የኹጥባ መጨረሻ ዱዓ በሚደረግበት ሰዓት አሚን ማለት ይቻላል ወይ? ሌሎች አይቻልም ሲሉ ሰምቼ ነው። ጁምዓ ከተሰገደ በኋላስ ስንት ሱና ሰላት ነው ያለው?
ጁምዓ ኹጥባ ሊያበቃ ሲል ያው ለሙስሊሞች ዱዓ ማድረግ፣ በህይወት ላሉት ለሞቱም ዱዓ ማድረግ ይወደዳል ነው የምንለው። በዛ ላይ አሚን ማለት በተመለከተ በሁሎቹም መዝሀብ አሚን ማለቱ ይወደዳል። አሚን ማለቱ ይወደዳል። ጁምዓ ኢማሙ ኹጥባ ሲያደርግ አሚን ማለቱ ይወደዳል ነው የሚሉት። ላኪን ግን ኺላፍ ያለባቸው እጅ ማንሳት በጀህር ነው ማለት የሚለውን ኺላፍ ያለባቸው ጉዳዮች ናቸው። እጅ ማንሳትን በተመለከተ ጅምሁር ዑለማ፣ አብዛኛው ዑለማዎች እጅ ማንሳቱም ይወደዳል ብለዋል። አሚን የሚለውም ጎኑ ያለው በሚሰማው ደረጃ ቢልም ላበእሰ፣ ምንም ችግር የለውም። አላ ኩል ሐል አሚን ማለቱ ግን ይወደዳል ነው የሚሉት።
እጅ ማንሳት ኺላፍ ያለው ኡስታዝ የጁማ ኹጥባ ላይ ብቻ ነው ወይስ normal በሌላ ጊዜ እጅ አነስተን?
እዚህ ጁምዓ ኹጥባ ላይ በተመለከተ የኸለፉ ዑለማዎች አሉ ለማለት ነው እንጂ ሌላ ቦታማ እጅን ማንሳት እንደውም ይወደዳል ነው የምንለው።
ስለዚህ በጅምሁር ዑለማ ኹጥባ ላይ በሚደረገው እጅ አነስቶ አሚን ማለት የሚቻል ነገር ነው ማለት ነው።
እጅ ማንሳትም የሚወደድም ነው፣ የሚቻልም ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው? አንድ ጥያቄ ነበረኝ። ረጅም ኮፍያ ያለው ጃኬት ለብሼ መስገድ እችላለሁ ወይ የሚል ጥያቄ ነው። እንግዲህ ጥያቄው ምናልባት አጭር ናት የሚመስለኝ፣ ሴት ልጅ ሴት ናት ብዬ ነው የማስበው እኔ። እንግዲህ በሂጃብ ፋንታ ማለት ፈልጋ ሊሆን ይችላል ብዬ አስባለሁ። ምክንያቱም ወንድ ልጅ ኮፍያ አድርጌ መስገድ ብሎ ላይጠይቅ ይችላል። ግን እርስዎ በተረዱት ወይም በሁለቱም ሊያብራሩት ይችላሉ።
አላኩል ሐል ያው ሴት ነው የሚሆነው ብዬ ነው የማስበው። ምክንያቱም የሴት አውራ ከእግሯ እስከ ጭንቅላቷ ድረስ ስለሆነ ያው አውረቷ ሙሉ ፊቷና መዳፏ ሲቀር በጅምሁሮቹ፣ በሐነፍያ ደግሞ ቀደመኝ እግሮቿ ሲቀር አውረት አይደለም ብለው ስለሚሉ፣ ስለዚህ ሴት ነው፣ የወንድማ ከእምብርት እስከ ጉልበቱ ድረስ ያለውን አውረት ብሎ የሚጠበቀውና ይህን ይጠይቅ አይመስለንም እኔም። ስለዚህ ሴት ልጅ በምንም መንገድ ተሸፍነው በኩፍያ የሚሆን አውረቱ ብቻ አውረቷ ይሸፈን እንጂ ሶላቱ ጃኢዝ ነው። በግዴታ በተለመደው ሻርብ ወይም አቅለሚያ ወይም ሂጃብ ተብሎ የሚጠራው ብቻ ታድርገው አንልም። ሂጃብ ማለት አስለን እኮ የሚሰተር የሚሸፍን ማለት ነው እንጂ ግዴታ የሆነ አይነት ጨርቅ የሆነ አይነት color በሆነ አይነት መንገድ ብቻ ማለት አይደለም። ساتر للعورة አውረቷን የሚሸፍን እስከሆነ ድረስ ሶላቱ ጃኢዝ ነው፣ ችግር የለውም።
ኸይር ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። ዘካ በብር ይወጣል? በብር ብቻ ነው የሚወጣው ወይስ የግድ ከብቱን ነው መስጠት ያለብን?
እንግዲህ ከብት ያለው ሰው ከሆነ ከብቱን ነው የሚሰጠት ያለበት። በአይነት እነዚህ አሁን ዘካ ለሁለት እንከፍላቸዋለን። በአይነት የሚሰጡ አሉ። እንደገና ደግሞ ከጥሬ ገንዘብ በጥሬ ገንዘብ የሚሰጥ አለ። ወይ በግምት ደግሞ የዘካው መጠኑ ደርሷል የሚለው በግምት ተገምቶ ወይ በጥሬ ገንዘብ ተገምቶ ሸቀጣ ሸቀጥ ከሆነ ያው ከዛ በብር የሚሰጥ አለ። በአይነት የሚሰጥ እንደ እህል አይነት እና የቁም ከብት ከሆነ ደግሞ ያው ራሱኑ የቁም ከብቱን ደረጃ አለው። ከብት ከሆነ ደግሞ ከ30፣ ፍየልና በግ ከሆነ ከ40 እያል ከዛ ደግሞ በየእርከኑ ላይ የሚወጣው የእድሜ ምን ያክል እድሜ ውስጥ ያሉ ነው የሚሰጠው፣ ብዛታቸው ምን ያክል ነው እያል እንከፍለዋለን ማለት ነው። ስለዚህ ላም ከሆነ የእርባታ ላሞች ከሆኑ 30 ላም ካላት ከዛ የምትሰጠው አንድ ትሰጣለች እንላለን። 30 ከሆነ ምናልባት ግን የወተት ላሞች ከሆኑ በዛታቸው ላይ በአካላቸው ላይ የለባቸውም ነው የምንለው። ወተት የሚሸጡ ሰዎች ከሆኑ እንደዛ የለባቸውም። ላሞቹ የወተት ከሆኑ ወተቱ ተሽጦ የተጠራቀመው ብር ዘካ የሚያስወጣ ከሆነ በዛ ላይ ብቻ ነው የሚኖረው እንጂ ሌላ የለም። ወይም ደግሞ እየተሸጠ ጥጃ ካለ ወይ ፈን ካለ የእሱ ብር ተጠራቅሞ ያ ላይ ነው የሚኖሩ። ወይ ደግሞ ላሞችን ወይም ከብቶችን ከብት ነጋዴ ሊሆን ይችላል። ወይም ይህን የፈረንጅ ላም በተለይ እየተለመደ የመጣ ነገር ስለሆነ እነሱን እያረባ ለንግድ እየገዛ የሚሸጥ ከሆነ እንደ ንግድ ሸቀጣ ሸቀጥ ይታዩና በዋጋቸው ተተምነው በብር ነው ዘካ የሚሰጠው ነው የምንለው። ላሞችን ሳይሆን ተመናቸውን ይሆናል። ቁጥሩም መስፈርት አይደለም። 30 ይድረሱም አንልም። አንድም ትሆን ሁለትም ትሆን ሶስትም ትሆን ተገምታ እንደ ሸቀጥ ነው።
እንደ ሸቀጥ ነው የሚታየው።
ዘካ ሊወጅበት የሚችል 86 ግራም ሊገዛ የሚችል ብር ከደረሰ ዘካ ይወጅበታል ነው የምንለው።
ኸይር ኡስታዝ፣ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁ። ቢስሚላህ ራህማን ራሂም። ተመልሰን መጥተናል። ሰላም አለይኩም ወራህመቱላሂ ወበረካቱ። የከብት ሽንትና ኩበት ይነጅሳል ወይስ አይነጅስም?
እንግዲህ ሽንት እንዳጠቃላይ ይነጅሳል የሚለው የአብዛኛው ዑለማዎች ሀሳብ ነው። የሰውም ሆነ ከሰውም ውጭ ያለው የሆነ ሐዲስ አለ፣ ቡኻሪም ላይ ሌሎችም የዘገቡት ሐዲስ مر رسول الله صلى الله عليه وسلم بقبرين قال هما يعذبان وما يعذبان في كبير أما أحدهما فكان لا يستنزه أو لا يستبرئ أو لا يستتر من البول من بولهم من البول ብላለ ከማንኛውም በውል ማለት ነው ያመላክታል የሚል ዘገባ አለ። ሌላም እንደው ዑሙሙ በውሉ ነጃሳ ነውና سواء كان من حيوان يؤكل لحمه أم لا የአብዛኛው ዑለማዎች ሀሳብ ነው። ስጋው ከሚበላ እንስሳ ይሁንም አይሁንም ነጃሳ ነው የሚለው የአብዛኛው ዑለማዎች ነው። አንዳንድ ዑለማዎች ስጋ ከሚበላ ከሆነ አይነጅስም የሚል አቋም የወሰዱ አሉ። ለዚህም እንደ መረጃ ብሎ የሚያቀርቡት ሐዲስ አልዑረይንይን ተብሎ የሚጠራው ነቢዩ ሰለላሁ ዐለይሂ ወሰለም ዘንዳ ምን ዑክል ዑረይና ተብሎ የሚጠራው ጎሳዎች የሆኑ ሰዎች መጡና እሳቸው ዘንዳ ነበሩ። እሳቸው ዘንዳ መዲና በነበሩ ፈሽተውል መዲነት የመዲና አየር አልተስማማቸውም፣ አመማቸው፣ ሰውነታቸው ተደፋ ወይም ቆሰለ፣ አከኩም ይባላል። የሆነ ቦታ ሄዱና የዘካ ግመሎች አሉ። የነዛን የዘካ ግመል ወተት ጠጡ፣ ሽንታቸውንም ጠጡ አሏቸው። ሽንታቸውን ጠጡ፣ ወተታቸውን ጠጡ፣ ዳኑ የሚል አለ። ይሄ ማለት መፍቀዳቸው ጧሃራ ቢሆን ነው እንጂ ነጃሳ ቢሆን መች ተጠቀሙ ብሏቸዋል የሚል ነው። አብዛኛው ዑለማዎች ደግሞ እነዚህ ኹሱስያ ነው፣ በሳቸው ኻስ የሆነ ነገር ነው እንጂ ሊሆን የሚችለው በሌላ ጊዜ እኮ ነጃሳ እንደሆነ የተናገሩበት ሁኔታ አለና من عموم النصوص የምንረዳውም በውል የሚለው ነጃሳ መሆኑን ነው። እንትን የሚለው ፈርቅ ምን ሊኖረው ይችላል? የተከበረው የሰው ልጅ ከእሱ እንኳን እንትን ያለው እንኳን ጦሃራ አልሆነም የሚል አቋም የሚከራከሩበት አላቸው። አላኩል ያህል ስለዚህ አሁን የከብት ሰገራም ወይም ኩስም ሆነ እንዲሁ ሽንት ነጃሳ ነው የሚለው የአብዛኛው ዑለማዎች ሀሳብ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ለአንድ ጤነኛ ወንድ በቤት ውስጥ መስገድ እንዴት ይታያል? እንደ ኡዝር የሚወሰድለትስ መች ነው? መስጂድ ሳይሄድ ያለ ኡዝር ለሴት እሱን ተከትሎ መስገዱስ? በቤት ያሉ ሴቶችስ በዚህ ጉዳይ ምን ኃላፊነት መወጣት አለባቸው? የሚል የመጀመሪያ ጥያቄ ልካለች። ሌሎች ጥያቄዎችም ይኖራሏት።
طيب جميل። على كل حال ጀማዓ ሁክሙ ምንድን ነው የሚለውን ከዚህ እናብራራ፣ ከዚህ እንነሳ። ጀማዓ ሰላት መስጊድ በሐነፊ፣ በማሊክ፣ በሻፊዒ መዝሀብ ሱና ነው ወይም ፈርደል ኪፋያ ነው የሚል የሻፊዒ መዝሀብም ላይ አንድ እንትን አለ። على كل حال ሱና ሙአከዳና ፈርደል ኪፋያ ተቀራራቢ ናቸው በሚለው ቀውልም ከወሰድ ነው ያው አንድ ናቸው ማለት ይቻላል። አላኩል ሐል ፈርድ አይደለም የሚለው ላይ ግን ሶስቱ መዝሀቦች ይስማማሉ። በሐንበልያ መዝሀብ ፈርድ ነው፣ ጀማዓ ሶላት ግደታ ነው ብሎ ስለሚሉ፣ ለምን ነቢዩ ሰለላሁ ዐለይሂ ወሰለም እኔ ሰዎችን የሚያሰግድ ሰው አንድ ሰው ተክቼ ወአዝሀብ ከዛም ጀማዓ ለማይሄዱ ሰዎች ሂጄ አሕሪቀ ቡዩተሁም እንደው ቤታቸው ለማቃጠል አሰብኩኝ ብለዋል። እና አንድ ሰው ተክቼ እንዲህ አይነት ዛቻ የሚዝቱበት ዋጅብ ቢሆን ነው እንጂ በቀላሉ አይዋጅም። እንዲሁም ደግሞ لا صلاة لجار المسجد إلا في المسجد ም ብለዋል። ይሄ ማለት ሶላቱ የለውም ማለት ነው። لا صلاة إلا بفاتحة الكتاب እንደማለት ነው የሚል አለ። ይህን የመሳሰሉ መረጃዎችን ያቀርባሉ። እነዛኞች ደግሞ እንግዲህ ነቢዩም ሰለላሁ ዐለይሂ ወሰለም ሰው ተክቼ እሄዳለሁ ማለታቸው እኮ እንግዲህ ያው እሳቸውም ጀማዓውን ትተው ነውና ዋጅብ አለመሆኑ ያመላክታል። ላኪን ይሄን ማለት ምንድን ነው እየከለከላቸው ወይም ይሄን ማለታቸው ምንድን ነው ሲል إنما أمرا عظيم ነው፣ الجماعة من سنن الهدى لا يتخلفها إلا منافق ተብሏል። እና በጣም ጥንቃቄ ሊደረግ የሚገባ ነው። ጀማዓ ግን የሚባለው ምንድን ነው እሱ የሚለው ሌላ ተፍሲል አለው። ላቡድ መስጂድ መሆን ግዴታ ነው ወይ የሚለው እንዳለ ሆኖ ግን የትስ ቦታ ቢሆን ጀማዓ መስገዱ ደግሞ ያንንስ ሁክም ያሰቅጠዋል ወይ የሚልም እሱም ሌላ ሀሳብ ነው። አላኩል ሐል ጀማዓ መስገድ በአብዛኛው ዑለማዎች ሱና ነው። ቤት ውስጥ የሚሰግድ ወንድ እሱን ተከትላ መስገድ ይቻላል። ምንም የሚከለክላት የለም። የእሱ ሶላት ሶሒህ ሆኖ የእሷ ሶሒህ የማይሆንበት ምክንያት የለም። የሴቶች ሚና ምንድን ነው? እንደዚህ የሚያደርግ ከሆነ ባሏ ትዳር አጋሯ ከሆነ ሁልጊዜ ዳዕባ አድርጎ ሁልጊዜ ቋሚ ባህሪ አድርጎ እንዳይዘው መመካከርና መነጋገር ጥሩ ነው። እሷ ግን በዚህ በላይነት መንፈስ ወይ ደግሞ እኔ የተሻልኩ ነው በሚል መንፈስ ግን እንዳታናግረውና እልህ ውስጥ እንዳይጋቡ ጥንቃቄ ማድረግም ያስፈልጋል እንላለን።
ኸይር ነው። ቀጣይ ጥያቄዋ ደግሞ የምማረው የሙስሊም ትምህርት ቤት ነበር። ከዛ ወጣው ወደ ተቀላቀለ ከባቢ ውስጥ ስገባ በሴትና በወንድ መሀል ያለው ኢኽቲላጥ ከበደኝ። ወላጆቼን ሳማክር ይለመዳል፣ ካልሆነ ትምህርትሽ ላይ ጫና ይፈጥራል አሉኝ። እኔ ግን ሁኔታው በኢማኔም ላይ በ academic performance ኤ ላይም ጫና አሳድሮብኛል። ለትምህርቱ ስል መቀራረብ ከመጣ በትንሹ ተላምጄ ወንጀል ውስጥ እንዳልገባ ፈራሁ። በሌላም በኩል ደግሞ የሂጃብ አለባበስ ብላ ረዘም ያለ ጥያቄዎችን አምጥታለች። እስኪ ይሄኛው ምናልባት ወደዛ ከመሄዳችን በፊት ሁለተኛ ጥያቄውም ከአለባበስ ጋር የተገናኘ ነው።
ይሄ የመጀመሪያው እክትላጥ አሁን በሀገራችን ተጨባጭ ሙስሊም ትምህርት ቤቶች ወይም ሙስሊሞች የመሰረቷቸው ትምህርት ቤቶች እንበላቸው እነሱ ውስጥም ቢሆን ያው አንድ class ውስጥ ወንድም ሴትም ነው የሚማርባቸው። እኔም እስከማውቃቸው ድረስ ምናልባት በግራና ቀኝ እዛው ረድፍ ላይ ሊለዩቸው ይችላሉ እንጂ ያው ውጭም ላይ ምናልባት መገናኘቱ ምንም እንትን ያልሆነ ሊሆን ይችላል። አዎ ብዙ ተርቢያና አዳቦች የሚሰጥበት ሁኔታ ይኖራል። የተሻለ ሁኔታ ከባቢ ይኖራል። ሶላት መስገዱ ምኑ ምኑ ነገር ብዙ የተቃለለ ነገር ነው እና የሚሆነው። ስለዚህ ከዚህ አንጻር አሁን ያለችበት ቦታ እክትላጥ የምትለው አንድ class ውስጥ መማር ከሆነ እዛኛውም ላይ ቢሆን ያው ተመሳሳይ ነገር ነው ያለውና አሁን መጠንከር የአንቺን ጥንካሬና ጉብዝና ነው የሚጠይቀው እንጂ ሌላ አይደለም ነው የምንላት። አሁን በዚህ ሁኔታ ላይ ትምህርትሽን አቋርጢ እዛ ቦታ እንዳትሄጂ ስትል ነገ ጠዋት ማህበረሰብ ውስጥ ገብታ ማህበረሰቡን የምትጋፈጥበት ሁኔታ ላይ ስትደርስም በጣም ትቸግራለች። ስለዚህ አሁን እኛ አሁን እንደ ኢትዮጵያ ሙስሊም ባለን ተጨባጭ ትምህርት ቤት መሄዱ በጣም ተፈላጊ ነው። ሴት እህቶቻችን ልጆቻችን ትምህርት ቤት ሄደው መማርና ይህንን ያለንበትን ተጨባጭ ለሚቀጥለው ትውልድ በተሻለ ሁኔታ ለማስረከብ መጣር ነው እንጂ አሁኑ ከትምህርት ገበታ ላይ እንራቅና እንውጣ የሚል መንፈስ ከሆነ ነገ ጠዋት ደግሞ የባሰ ነገር ሊያጋጥም እንደማይችል ምንም ዋስትና ማምጣት ወይም ማግኘት አይቻልም። ስለዚህ ባለችበት ሁኔታ የቤተሰቦቿ መኖሪያ ሰፈር ቀይረዋል። ቢችሉ ቢችሉ እዛው የነበረችበት ሙስሊም ትምህርት ቤት ቢወስዷትና እንድትቀጥል ቢያደርጓት ጥሩ ነው፣ ጥሩ ነው። ስለዚህ አሁን እነዚህ የእውነቱን ካወራ እነዚህ ሙስሊም መሰረታቸው ትምህርት ቤቶች የሚባሉት ነን ሙስሊም መጥቶ እኮ ቢመዘገብ እማራለሁ ሲል ግዴታ አይከለከልም ማለት። እዛ ላይ ደግሞ ያው የግዴታ በእንዲህ አይነት መንገድ ይሄን እንትንህን ልበስ አስገዳጅ ሁኔታዎች ማድረግ ይቻልም አይመስለኝም። አላኩል ሐል ትምህርቷን እንድትጨርስ፣ ትምህርቷን እንድትገፋበት ማለት እወዳለሁ። ከዚህ ሁሉ አንጻር ስናየው ትምህርቷን ታቋርጥ የሚል ግፊትም አናደርግም። ትበርታ፣ ታጥና። ምናልባት የእድሜ መጨመርም የሚኖረው በቃ ይሄ ሙራሀቃ ሲነል ሙራሀቃ የሚባለው ወይ ደግሞ አፍላ ወጣት አፍላ እድሜ ላይ የመሆን ጉዳይም ሊሆን ይችላል እና በዛ ሰዓት ላይ ስለዚህ መሆን ያለበት ጥሩ ጓደኛ ለመያዝ፣ መስጂድ ለመምጣት፣ መድረሳዎችን ለመከታተል፣ ኢማንያት ይህንን በከባቢዋ ያለውን አስቸጋሪ ሁኔታ የምትጋፈጥበት ኢማንያቶችን ለመያዝ መጣር ነው ያለባት እንጂ ከማህበረሰቡ መሸሽና መራቅ፣ ከትምህርት ገበታ ላይ መጥፋቱ ጠቃሚ ሀሳብ አይደለም።
እህታችን ያነሳሽው ጥያቄ ላይ ኡስታዝ ሰፋ ያለ ማብራሪያን የሰጡበት ሐቂቃ በደንብ ነው ያዩት። ዞሮ ዞሮ የመጀመሪያ የነበርሽበትም ትምህርት ቤት ምናልባት ሀሳባቸውን ትንሽ ለመጨመር ያህል ነው። የነበርሽበት ትምህርት ቤት ኢኽቲላጥ የሚለው concept ያው ሴትና ወንድ ተቀላቅሎ ነው ሲማር የነበረው። ምናልባት ወንድና ሴት በዚህኛው side፣ በዚህኛው ሴት በዚህኛው ወንድ ሊቀመጥ ይችላል። ከእረፍት ላይ ምሳ ላይ ትገናኛላችሁ። ከትምህርት ቤት ስትወጡ አብራችሁ ነው የምትሄዱት። እንዲህ መደበላለቁ አለ። ይሄም ደግሞ የመንግስት ትምህርት ቤት ነው ወይም ደግሞ የሌሎች ትምህርት ቤት ነው የሚሆነውና እዛም በራሳቸው አካሄድ ነው የሚያስቀምጡት። ስለዚህ አንቺ በዚህ ውስጥ ራስሽን ኢማንሽን አጠንክረሽ ለመውጣት መታገል ነው እንጂ ትምህርቱን ለማቋረጥ የትምህርት performance ደክሟል ያልሽው ነገር አግባብ አይደለም። ጠንክረሽ መማር ነው ያለብሽ። ኢማንሽን አጠንክረሽ እንደውም አንቺ የመጣሽበት ቢአ የመጀመሪያው ከባቢ ጥሩ ስለነበር እዛ የነበረሽን ጥሩ ተሞክሮ እዚህ ላሉ ሙስሊም እህቶችሽና ወንድሞችሽ ጀማ መስረታችሁ የተጋገዛችሁ በጀማ የምትሰግዱበትን ዲን የምትተዋወሱበትን ነገር መፍጠር ነው የሚሻለው እንጂ አሁን ሰፈራችሁ ሩቅ ሊሆን ይችላል። አንዳንዴ እኛም በጥያቄ ይደርሰናል። ለምሳሌ ብዙዎቹ የሙስሊም ትምህርት ቤት የሚባሉት ያሉት አንድ አካባቢ ነው። ኮልፌ ምናምን ቅርብ ነው ያሉት፣ ሩቅ ሌላ ቦታ ላይ የለም። ስለዚህ ቤተሰብ ሊያደርግ የሚችለው መማር ስላለብሽ ህይወትሽን ነገ አንቺ መጋፈጥ ስለሚጠበቅብሽ ተምረሽ እንደ ሙስሊምም የተማረች ሴት እንፈልጋለን። የተማረች ዶክተር፣ የተማረች ኢንጂነር፣ የተማረች ማኔጀር ስለምንፈልግ ያለው ትምህርት ቤት ነው ልትገቢ የምትችይው። ቤተሰብ ያለበት ኃላፊነት ያ ነው እና እየቻሉ በእርግጥ ቤተሰብ ችሎ አጠገብሽ ሌላ ትምህርት ቤት ካለ እዛ ቢያስገቡሽ እንመርጣለን ብለዋል ኡስታዝ። ካልሆነ ግን እዛ ገብተሽ መጋፈጥ ነው ያለብሽ። ኢማንሽ ላይም በመጠንከር ትምህርቱ ላይም በመጎበዝ ትልቅ ደረጃ ለመድረስ መስራት ነው ያለብሽ የሚል መልእክት ነው ያስተላለፉት ኡስታዝ። አሁንም ከአለባበስ ጋር ያነሳችው ጥያቄ አለ። በአለባበስ ጉዳይ ላይ ትንሽ ጥያቄው ሰፋ ያለ ነው። በገባኝ ላቅርብሎስ ብዬ ነው። አሁን ኒቃብን በተመለከተ ኒቃብ ግዴታ ነው አይደለም የሚሉ ዑለማዎች አሉ። እኔ እሱ ልዩነት እንዳለ ሆኖ አንዳንዴ ግን መልበስ እፈልግና ወይንም ይሄ ኒቃቡን መልበስ እፈልግና እኔ represent ለማድረግ ገና ይቀረኛል። ኒቃብ ለበስኩ ማለት እስልምናን ወከልኩ ማለት ነው እና ይሄን ኢማኔ በደከመበት ሰዓት ያን ባረግ የምሰራቸው ጥፋቶች የምሰራቸው አንዳንድ ስህተቶች እስልምናውን ያሰድባል በእኔ ኒቃብ የተነሳ የሚል እይታ አላት። እግረ መንገዷንም ደግሞ ይሄ ነገር ኒቃብ ባንለብስስ ሸርዓን እንጠየቃለን ወይ ኺላፉ እንዴት ነው የሚሉ ጥያቄዎች አሏት።
አዎ፣ ጉዳዩ አንድ ቅሷ ከዛ ልነሳለና አንዲት ልጅ የሆነ ሰው ሲነግረኝ እንዲህ ቤተሰብ ጋር እየተማረች እያለ ያው በተማሪ በመስጂድም በተማሪ ጀማዓም በመስጂድም ተገናኝተው ኒቃብ መልበስ ግዴታ ነው ይሏት እና ቤተሰብ ደግሞ መልበስ የለብሽም ይሏታል። እንደዚህ አለመግባባት ይፈጠራል። መጨረሻ ላይ لا طاعة للمخلوق في معصية الخالق ብሏል። ኒቃብ የሚከለክሎች ከሆነ መውጣት አለብሽ ከዛ ቤት ብለው ወደ የሆነ ሰፈር ወሰዷት። ሰፈሩንም ነግረውኛል፣ ከየት ወደ የት እንደሄደች ማለት ነው። ተሕዲድ የማውቀው ሰው ነው። እና በእንዲህ አይነት መልኩ በጣም አደጋ የተሞላበት የዑለማዎች ሀሳብ ልዩነት ባለበት ጉዳዮች ላይ ይሄ ሀቂቃ ምንንም ማንንም መደገፍ አይደለም። ዑለማዎች መካከል ቀዲመን ጀምሮ ኺላፍ ያለበት ጉዳይ ነው። አሁን በዚህ ሁኔታ ላይ ያለች ሄዱ መጋፈጥ ከትምህርት ገበታ ላይ ለመጥፋት ወይ ደግሞ ለማቋረጥ ምክንያት አዎ እንደው ዝም ብለን እኛ ስናየው ሁርያ ነው፣ ነፃነት ነው። ለምን ይከለክላሉ? መከልከሉ አግባብ ነው ብዬ አላምንም። ሐቂቃ ከመንግስት አካልም ከምንም ከትምህርት ተቋማቶችም መከልከል ተገቢ አይደለም። እርቃኗን መሄድ እንደተፈቀደላት እቺ ሰውነቷን ሸፍና መሄድ ለምን አይፈቀድላትም? ነፃነቷ መብት አላት። ላኪን ፊ ነፍሲ ወቅት ደግሞ ተጨባጭህን አይተህ ደግሞ ህጉን ተንተርሶ የሚሆን ወይም ህግን ሳይንተራስ የሚከለክልህ ከአንተ አቅም በላይ የሆነ አካል ካለ አኩርፈህ ከትምህርት ቤት ልጅን ማስቀረት ወይም ሴት ልጆችን ከትምህርት ቤት ማስቀረት ሳይሆን ይህንን ተጨባጭ ነገ ጧት ለመቀየር ትምህርታቸው መቀጠል ነው ያለባቸው የሚለው ላይ ይህን መሰረት ላይ እዚህ መሰረት ላይ ብንስማማ እኔ በጣም አስፈላጊ ነው ብዬ ነው የማምነው። ስለዚህ አሁን እሷ እህታችን እንደምትለው እዛ ትምህርት ቤት ውስጥ ኒቃብ ለበሰች ማለት ምናልባት ትምህርቷንም ለመቀጠል የማትችልበት ሁኔታ ሊያጋጥማት ይችላል እና ይሄ እስልምናን ገለጥኩኝ ያልገለጥኩኝ በኒቃብ አትገልጠውም። አዎ በእስልምና ውስጥ ከተፈቀዱ ነገራቶች ውስጥ ወይ ደግሞ ጥሩ ፈዲላ ከሚባሉ ነገራቶች ውስጥ ነው ኒቃብ መልበስ። ላኪን ፊ ነፍስ ወቅት ደግሞ በኒቃብ እስልምና ይገለጣል ብለን አናምንም። የእስልምና መገለጫዎች የሚባሉት ሸዓኢር አልእስላም የሚባሉት አሉ፣ ራሳቸውን የቻሉ ዝርዝሮች አሏቸው። ከዛ ውስጥ ኒቃብ አይደለም። ኒቃብ አዎ ፈዲላ ነው፣ ትሩፋት ነው፣ ደረጃ ነው። ዓፊፋ መሆን አንድ ሴት ቁጥብ መሆን ንጹህ ለመሆኗ ምልክት ነው፣ መገለጫ ነው። ፊ ነፍስ ወቅት ደግሞ ሙጅሪሞች መደበቂያም ሊያደርጉት የሚችሉበት አጋጣሚ ሊኖር ይችላል። ነገር ግን አሁንም ቢሆን ተግባሩን የሚያስኮንን አይደለም፣ ግለሰቦችን ነው እንጂ ሊያስኮንን የሚችለው። ስለዚህ አሁን እህታችን ባነሳችው መሰረት ይሄ ሳይሆን የሚያሳስብሽ ካለሽበት ሁኔታ ካለሽበት ትምህርት ተቋም ነገ ጠዋት ማህበረሰብን ለማገልገል ወይም የሕክምና ሙያተኛ ልትሆኝ ትችያለሽ። እዛን ደረጃ የማያደናቅፍሽ ከሆነ ካለን ተጨባጭ ተነሳ። ለምን መሰለ ሌላ ሙስሊም ሀገር ላይ አሁን ምስር ላይ ብትመጣ የሴትና የወንድ ትምህርት ቤት ራሱ ይለያል። የሴትና የወንድ አዎ በናትና በኒን ብሎ ማለት ነው።
አይገናኝም።
እስከ 12ኛ ክፍል ድረስ በናትና በኒን ብሎ ይለያያል። ስለዚህ በዚህ ሁኔታ ላይ በምትኖሪበት ጊዜ በእኛ ተጨባጭ የማያስቸግርሽ ከሆነ እኔ ደካማ ነኝ የሚለው ምናልባት ማንነትሽንም ስብዕናሽን ሊያጠናክርሽ የሚችልበት አጋጣሚ ሊሆን ይችላል። ግን ካለሽበት ተጨባጭ ግን ልትመለከችውና ልትመረምሪው ይገባል ነው የምንለው።
ኸይር ኡስታዝ ሽክረን። እንግዲህ ተመልካቾቻችን ከእናንተ በርከት ያሉ ጥያቄዎች ደርሰውናል። እነዚህን ጥያቄዎች ኡስታዛችንን ሰዓት በፈቀደልን ልክ ጠይቀን ማብራሪያ ሰጠውናል። እንግዲህ የጥያቄዎች ደርሰውን ያልመለስነው ጥያቄ ይኖራል። እነዚህን በሚቀጥለው ፕሮግራማችን ላይ የምንመልስ ይሆናል። ኡስታዝ አቅርበን በቂ መልስ ይሰጥበታል። ጥያቄዎች ካሏችሁም እንደዚሁም ፕሮግራማችን ላይ አስተያየት ካላችሁ በ0948992121 ከስር በምታየው ስልክ ቁጥር ወይንም 9282 ላይ YS ብላችሁ መላክ ትችላላችሁ። ስለተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።